ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሽናን አሽና እንዴላችሁ ሞንጀላችሁ አለ ሁሉ ነገር okay ነው። Okay የሆነላችሁ ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ኮራያ አላማጣ፣ ኮራያ አዘቦ እስከ ዋጃ ድረስ ባለው ህወሓት ታጣቂዎች ከገቡባቸው ቦታዎች በሙሉ እስከ ሰኔ 30 ሙልጭ ብላችሁ እንድትወጡ ሲል የፌዴራል መንግስት ትዕዛዝ አስተላልፏል። እነሱ ደግሞ እስከ ሰኔ 30 ማ ጠቅልለን ከነ ኮተታችን ከነ መሳሪያችን ከነ ዱሽቃችን እንገባለን ብለው ነበረ። አሁን የፌዴራል መንግስቱ ደግሞ እስከ ሰኔ 30 ሙልጭ ብላችሁ እንድትወጡ ከዛ በኋላ ተፈናቃዮች እንዲገቡ የሚል ትዕዛዝ የፌዴራል መንግስቱ አስተላልፏል የሚለውን መረጃ ዋዜማ ሬዲዮ አሰራጭታለች። እኔ ከቀድሞ ተናግሬያለሁ። ተው ለዚህ ክላሽ ይዛችሁ አትጋተቱ፣ ለየቁልቁለቱ ለየደገተ አይሆንም ብያችኋለሁ። ከምትጨፈጨፍ እንደውም ጥሩ ነገር አዳናች። እንደውም የፌዴራል መንግስት እንደዚህ ከሆነ ቶሎ ብላችሁ ውጡ ከተባላችሁ እንደውም ህወሓት ታጣቂዎች ተጎላገላቸው፣ ህይወታችን አተረፋቸው። ማንም አይሰማቸው እኮ ነው ብላለች። ማንም አይሰማቸውም። ከዚህ በኋላ ክላሽ እንደዚሁ ዶቅ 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 ማን ይሰማል? ማን ይሰማል? ማንም በቃ አይሰማቸውም። ከዚህ በኋላ በእያንዳንዳ ቁልቁለት በእያንዳንዳ ሸለቆ ህዝቡ ይፋለማችኋል። ወያኔ ተው ተው፣ ጠረጴዛ ዙሪያ ተነጋገሩ፣ ተው፣ ህዝብና ህዝብን አቆራርቡ፣ ተው፣ ሰላም ፍጠሩ፣ ተው፣ የሃይማኖት አባቶች እርቅ እንዲፈጥሩ ህዝብ እንዲስማማ አድርገ። በክላሽ አንሰማም ጆሮ የለንም እኮ ነው ያልከው። ወይኔ አቆጠላችሁ ትደፉኛላችሁ ዘንድ ትጦፈጦፋላችሁ። አናረገኝ ጦርነት 2000 ዓመት ቢፈጅ እንዋጋለን ከህወሓት ጋር። ግን በራስ ጊዜ ተሽሞደሞደ እርስ በእርስ ተባልተ ከዛ በኋላ ራስ collapse የሚያደርግ ነው የወያኔ empire ነግሬያቸዋለሁ። አሁን እኮ ፌዴራል መንግስት የሁለቱም ታጣቂዎች የአማራ ክልልም የህወሓትም ታጣቂዎች ይውጡ ብሏል። Of course የአማራ ክልል እኮ አመተነ እኮ ልዩ ኃይል ተበተነ። ማን ያለው? ማንም እኮ የለውም። አስተዳደሩ ብቻ ነው ያለው። አስተዳደሩ ፈርሳል ተባለ። ስለዚህ ህወሓት ደግሞ አይ ሎኔ ተፈናቃይ ዱሽቃ ያለ ዱሽቃ ያለ ተፈናቃይ የለም በምድር ላይ ዋ ከድለት ዱሽቃ sniper የያዘ ተፈናቃይ ነው ብለህ ታስገባለህ እንዴ? እኔ አይሆንም ጦለምት ብያለሁ። የትግራይ ህዝብ መሬት ነው፣ ተፈናቃይም አይደለም። ህዝቡ አገሩ፣ መሬቱ፣ ያደጉበት ያስቀደሰበት ቤተክርስቲያን፣ ያደጉበት መስጊድ አገሩ ነው፣ ወገን ነው። አሁን ሰሞኑን ወደ ጠለምት 1500 ተፈናቃዮች ገባ ተባለ። ከዛ TDF ድዱ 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 እንደ እያደረጋቸው ነው ህዝቡን በጠላትነት የምታስነስ። የገባ ተፈናቃይ ነው። እናንተ ልክ የቪየትናም ዋርነት የአንደኛና ሁለተኛ ዓለም ጦርነት አሸንፎ እንደገባ ከበሮ መደለቅ ከበሮ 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 ድዱ ድዱ ምን ውጊያ ተደረገ? ማንም ቃል አልተዋጋቸውም። ተፈናቃዮች ገቡ። ከዛ ሸለክ ሸለክ ብላችሁ በዛ ገባችሁ። በቃ አይጠቅምም፣ አይጠቅምም። ህዝብና ህዝብ አታጠማምዱ፣ ህዝብና ህዝብ አታዋጋ። ከዚህ በኋላ የእናንተን ተኩስ፣ የእናንተን ቆረርት፣ የእናንተን ፉከራ ህወሓትን የሚሰማ ትውልድ የለም። ኮሸፈከ ዶን በቃ። በእርግጥ አሜሪካ ቪየትናም ላይ ቆሌታን ተሸክማ አንገት ደፍታ እንደወጣች እስከ ዛሬ ይሄ ውፍረት የሚያደርጉት እየጠፋቸው አንድ ፊልም ይሰራል፣ አንድ ሙዚቃ ይሰራል፣ አንድ ቲያትር ይሰራል። አሜሪካ ነች done በቃ አንዴ ከ ነው ውፍረት አንዴ አይምጣ፣ ቆሌት አንዴ አይምጣ። ከዛ በኋላ አንተ ጦስን ይዞ ሂድና ህዝቡን ልቆቆ በቃ ልቅ ሆነ እኮ በቃ። ለምሳሌ ጀርመኖች በራሽያኖች ጀርመኖች እንደምታውቁት ምድር ጠባቸው፣ ዓለምን አስጨንቀው ሁሉንም ወራው ምድርና ሰማይን አስጨንቀው አጣበው ያን ሁሉ ራሽያኖች ከጨፈጨፉ በኋላ ራሽያኖች እስከ ጀርመን ከተማ ድረስ ገቡ። የኔ ጌታ እስከ በርሊን ድረስ ተዋገ። እስከ በርሊን ደማቸው ፈልተው ሰውነታቸው እንደ እሳት ነደው እስትንፋሳቸው እሳት እየተፋ ቀጥ ብለ ጀርመን ድረስ ገቡ። ከዛ በኋላ ማን ያስቅም የኔ ጌታ። ስለዚህ እሳት ትውልድ እናንተ ሌላውን እናባላለን፣ አንዱን ከብሔር እናጋጫለን ሲል ህወሓት ማን ምን ቀድሞ የመጀመሪያን ጽዋ እንደጠጣ አይታችኋል። አሁንም የትግራይን ህዝብ ልቆቅጥ ይህን የሚላቸው ወንድ ለዋ ሎኔ ይላችኋል። ምን ተመጣላቸው? እንገላለን በንትን በሽሙቅን ለአንድ ሰው ምን የፈለገ ብትንፈራፈር ችግር የለም፣ አታሸንፉም። በቃ አለቀ። ስለዚህ የፌዴራል መንግስት ያለው አይ የህወሓት ታጣቂዎች ይውጡ፣ ተፈናቃይ ይግባ ነው ያለው። ተፈናቃይ ይግባ። ከቦታ ከወጣው ተፈናቃይ አይደለም፣ አገራቸው ነው፣ መሬታቸው ነው፣ ህዝባቸው ነው። ይህን ስንል ለትግራዋይ ብቻ አይደለም፣ ከኦሮሚያ ለተፈናቀለ አማሮችም አገራቸው ነው፣ ተፈናቃይ ብቻ አይደለም።
ከአማራ ክልል ለተፈናቀሉ ለተቸገረ ኦሮሞችም አገራቸው ነው፣ መሬታቸው ነው። ስንት ነው ቁጥራቸው? 10 የሚሆኑ 100 የሚሆኑ 1000 የሚሆኑ ብቻ በችግር ቀን ውስጥ ይቅርታ ተመልካቾቻችን እና መሬትን ለቆ ከአንድ ወደ አንድ የሄዱ ሰዎች ተፈናቃዮች አይደሉም፣ አገራቸው ነው፣ መሬታቸው ነው። ተዘዋውረው መኖር መብት ነው የትኛውም። ይህን ማክበር ይገባናል። በተረፈ ህወሓት ሰሞኑን ከባድ ጦርነት ጌቸ ትራስ ምላስ ነገር በኪሰ ጌቸ ከባድ ጦርነት ሊቆሰቆስ ነው አንድ በሉ የሚል ነገር አንስቷል። ጌቸ አንተ ደግሞ እንደዚህ አትበል፣ አታስመስል። በቃ ይሄ ክረምቱ እንትን ብላል። መቼም ሙቀት የሚፈጠረው እናንተ በመድፍ ጥይት ብርድ የምታባረር ሰዎች ስለናቸው እንግዲህ ተኩሳ ምን ከባድ ነው ቆላል ነው በእናንተ እጅ ነኝ። ምን እናውቃለን እኛ ጋር ስትተኩስ እንደነግጥና ገብተን ምሽግ ይዘን መልሰን እንተኩስባቸዋለን እንጂ እኛ እኮ ምንም እኮ የምናውቀው ነገር የለም። ጌቻ አሁን አረገ ግን ባይን ምንድነው አሁን tempo አይደለም፣ አሁን mood ውስጥ አይደለም፣ የውጊያ mood ውስጥ አይደለም ካልክ እንጠብቀ ጊዜ ውሰድና ከራስ ተነጋገርና mood ሲሆን እንዋጋለን። Mood እንደ mood እንድትንቀሳቀስ ማስጨነቅ እኛ አንተን አንፈልግም። ምርጥ friend ኣችን ወዳጃችን ጌቻ እና ከባድ ጦርነት ሊቆሰቆስ ስለሆነ አንድ በላል አሁን አረጋይ ከባድ ነው። በጣም በጣም ይከብዳል። ምን ያህል ይከብዳል? ተራራ ያክላል እና አንፈጋገረ በቃ ምን ይሄ መሸነጋገል ምናምን ነገሩ ብዙ አይጠቅመንም። ጌቸ ትራስ ሙላስ ነገር በኪስ እንግዲህ አሁን ሰኔ ሎፈ ስትል ሰኔ 30 በል አይተው አምና አረገ ይሄ እስቲ ሎማየት ያብቃቸው። ወይ ውጊያ ይጀምራል ወይ እንካ ሰላምታ ይጀምራል። ተገቢው ያክል ተፈናቃይ አልተመለሰም የሚል ደግሞ ሌላ ምክንያት ያነሳል። የተፈናቀለ 100,000 ናቸው፣ የገቡት 50,000 ናቸው ይላል። 100,000 ሰው ብታስገባለት አይ የተፈናቀለ 500,000 ነው፣ የገባው ግን 100,000 ነው ይላል። ስለዚህ ለእነዚህ ሰዎች የመጨረሻ ውጊያ ካልተደረገ በስተቀር መጎላገል የለውም ነው ብላችሁ ያላችሁት። ትጥቅ አልፈትም፣ መሳሪያ ይዘዋል፣ ሞርዳል ለገጀራቸካ ለገጀራቻ ሞርዳው መሳሪያ የቻለን ያክል ተኩሰን በቆረበ ገጀራ እንዋጋለን ብለዋል። ስለዚህ የራያ ህዝብ፣ የአላማጣ ህዝብ፣ የወልቃይት ህዝብ ቆቆናል። ለማረስም ግራ ገብተታል፣ ላለማረስም ግራ ገብተታል። አይ ከምንደክም ንብረታችን ከሚወድም ነገር ዓለም ከሚመሰቃቀል እንዴት እናድርግ ብለህ ራሱ ግራ ገብተታል እኮ ህብረተሰቡ ራሱ። ስለዚህ አሁን ህዝቡ ከመፈረ ይልቅ ወደ ምንሽር ዞሯል። ለምን? ስራችን ስለሚያውቅ እና ሞፈረንም ያዝ አድርጋል፣ ምንሽሩን ግን ጠበቅ አድርገታል። እና እባካችሁ ተው፣ በእናታችሁ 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 ተው፣ ጌቻ አትተው። እናንተ እንደነገርካችን እንደ ናዚ ለዚህ ለህወሓት ግብዓተ መሬቱ ካልተፈጸመ በቀር ካልተሸነፈ በቀር በፍጹም ሰላም የሚባል ነገር የለም። ወይ ህወሓት በህይወት እያለ ሌላ የተሻለ አካል ይምጣ፣ ወይ ደግሞ ለዚህ ለህወሓት ከትግራይ ህዝብ ትከሻ ላይ ዞር ይበል። ዞር አይልም፣ እርግጠኛ ነኝ። ዞር የሚል አመልከቱ ከነው የተያዘ አንድ ሰው እንኳን አይጠይቅም። አይ በቃ ህወሓት አብቅቷል። በእርግጥ ሰሞኑን እና አለላ አይ የህወሓት ነገር አይ አይ እያለ ነው። አይ የሚባል ነገር የለም። የኔ ጌታ ልቀቅ፣ ይህን ህዝብ ልቀቅ። እንደ ፈርዓን ይዛች የምታስጨንቅ እስከ ዘላለም ዓለም ለእኛ ስልጣን ማስጠበቂያ የትግራይን ህዝብ እየዞርን እናጓጓለን ብላችሁ ለህዝብ ደንታ ማይሰጣችሁ ልቀቅ። ሌሎች ይፈራቻ፣ እኔ አልፈራቸ አልፈራቸ ለኔ ሌላማ ይንቆጠቆጣል። እዋይ ለህወሓት መንፈስ ነው። አዎ መንፈስ ነው። ለዚህ ለአጋንንት ለጋንጨር መንፈስ ስንት ዓመት ነው እንዲህ ህዝብ የሚሞትላቸው? ስንት ዓመት ነው እንዲህ የሚፈናቀልላቸው? ወንድ ጠፋ የሚጠይቃቸው ከስንት አንድ ጊዜ በደርግ ዘመነ መንግስት ከመንግስት ኃይለማርያም ጋር ስትዋጉ ህዝቡ ጨረሳቸው። እንደገና ከኤርትራ ህዝብ ጋር ውጊያ አነሳችና እንደገና በዛ በባድመ ጦርነት ደግሞ ያ ሁሉ ሰው ሞተ። አሁን ደግሞ ይኸው ከኢትዮጵያ መከላከያ ሰራዊት ከኤርትራና ከአማራ ከአፋር ኃይሎች ጋር በአንድ ጊዜ እንደ እብድ ውሻ በአንድ ጊዜ ውጊያ ጀመራቸው። አሁንም ደግሞ አንድ ይቀራል። አንድ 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 እናታቸው አንድ አንድ እድል እያላቸው ነው። ሞክር እድላቸው። ህዝቡን ግን ተውት፣ ህዝቡን ግን ተውት። አይጸመም እኔ ልንገራችሁ፣ አሁን አረጋይ ነው ላቸው ህወሓት አንገቱ ካልደፋ እኔ ሰው አይደለም፣ እኔ ሰው አይደለም ነው የምላቸው። ስለምን አቀከነ ፖለቲካ ከው ፈትፈት ነው ለኛ ቅርሳችን ምሳችን ረታችን ነው የተዋሐደ ነው ከነኮ ደማችን። ህወሓት ትጠፋለች። ይሄ ለማየት ያብቃች። አብየት የጎንዛ ልጆቻን ትቦላለች አለ መንግስቱ ኃይለማርያም ትበላለች። ህወሓት ራሷን ራሷ ትበላለች። እስከዛ ግን ምን ያክል ሰው በሳ ጠስ እንደሚሞት አይታወቅም። ለዛ እግዚአብሔር መሀል ላይ ገብቷል። ያድነው ይጠብቀን ይሰውረን ለማለት እንወዳለን። የኔ ሀሳብን ሀሳብ ሲመቻችሁ like አድርገ እወዳችኋለሁ ቤተሰቦቼ። Comment ኡ መጻፍ አትርሱ። እወዳችኋለሁ። Share አድርገ peace።